ልንገፋቸው ይገባል። የነፃነት ቀን፣ የደስታ ቀን፣ የከፍታ ቀን፣ የልዕልና ቀን ነው። የትህትና ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናውን ያሳየበት፣ ዮሐንስ ደግሞ ልዕልናውን ያሳየበት፣ በዚህ የሰው ልጆች ልዕልና የተገለጠበት ቀን ስለሆነ ይህ ቀን የደስታችን ቀን ነው። እልል እያላችሁ እግዚአብሔርን አመስግኑልን። ነፃነታችንን፣ ደስታችንን፣ ሰላማችንን የሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። እነሆ መድኃኔዓለም ያጠመቁ እጆች ምን አይነት የተቀደሱ ናቸው፣ ሰውየውስ ምን አይነት ሰላማዊ ነው እያለ ቅዱስ ያሬድ ያመሰገነልን። ዛሬም እነሆ የቃል ኪዳኑ ታቦት ወደ ጥምቀተ ባህር እየወረደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወደዚህ ምድር የመጣበት፣ ከገሊላ ወደ ዮርዳኖስ የሄደበት ቀን ስለሆነ፣ የተጠመቀበት ስለሆነ፣ የዕዳ ደብዳቤያችን የተደመሰሰበት የነፃነት ቀን፣ የሰላም ቀን ነው። ደስ ሊለን ይገባል። በዓለም ሁሉ ደስታችን መግለጽ እንችላለን። እላችሁ እግዚአብሔርን አመስግነው። ወጣቶችን የሚያስተባብሩት ወጣቶች፣ የፖሊስ ሰራዊት አባላትን እነሆ።
በስሙ መሰልፍ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት ዲያብሎስ ምን ባያስደስተው ይህ ነው ክርስትና።
ይህ ነው ሕይወት።
በመስቀሉ ሞቶ የአምላካችን አንድም ከቶ ከትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን
እሴት ልንሰየም አይደለምና